ነገራችሁን የሚሰልብ ማለት ነው። ስትለፉ የሉም፣ ስትተጉ የሉም፣ ስትዘሩ የሉም። ነገር ግን ስታጭዱ መጥተው ይወስዱባቸዋል። ብዙ ክርስቲያኖች እና ኢትዮጵያ ውስጥ ያሉ ክርስቲያኖች ችግራቸው ይሄ ምንድነው ሲባል እንደነሱ የሚጸልይ የለም፣ እንደነሱ የሚሰራ የለም፣ እንደነሱ የሚለፋ የለም። በዚህ ሰዓት ጠላቶቻቸው የሉም። ልክ ሊያጭዱ ሲሉ ወይም ደግሞ ዘሩን የሚቀበሉበት ሰዓት ላይ ግን ከየት መጣ የማይባል ጠላት ይመጣና እጃቸውን ባዶ ያደርገዋል። ልክ እስራኤላውያን ሲንገላቱ እንደነበረው ማለት ነው። ውጤት የለም፣ ልፋት ግን ሙሉ። ስለዚህ ይህንን መንፈስ የምትመቱበት ሰዓት ይሄ የሌሊቱ የአራተኛው ክፍል ሰዓት ነው። በዚህ ሰዓት ላይ ፍሬያማ የምትሆኑበት፣ ፍሬያችሁን የሚነሱ መናፍስቶችን የምትገሉበት ሰዓት ቢኖር ይሄኛው ሰዓት ነው። እነ ጌዲዮን ያሸነፉበት ድል ያደረጉበት ሰዓት ይሄ ሰዓት ስለሆነ፣ ስለዚህ በዚህ ሰዓት ላይ መዋጋት አለባችሁ አጥብቃችሁ፣ ያላችሁ ነገር እንዳይቆይ እንዳይቀመጥ ህይወታችሁ ላይ የሚያደርግ ማለት ነው። ኤልያስ ሲባርካት ያችን ሴት ምንድን ነው ያላት? 3 ዓመት ተኩል በፍጹም ዝናብ እስኪዘንብ ድረስ ዘይቱ ከማዘሮ አያልቅም ዱቄቱም አይጎልም ነው ያለው። አይጎልምና አያልቅም ይለያያል። አያልቅም ማለት ትንሽም ቢሆን ይቀራል። አይጎልም ማለት ግን ታነሳለች ሙሉ፣ ታነሳለች ሙሉ። አንዳንዶቻችሁ ህይወት ላይ ግን ያለው ነገር ምንድነው ስትሉኝ፣ ማንሳት አይደለም፣ ሳታነሱ ስትመጡ አልቆ ታገኙታላችሁ። ምን እንዳረጋችሁበት አታውቁም። እጃችሁ ላይ ግን ያ ፍሬ የለም፣ ያ ገንዘብ የለም፣ ያ መንፈሳዊ ህይወት የለም። ስለዚህ በዚህ ሰዓት ላይ አጥብቃችሁ መቃወምና አጥብቃችሁ መጸለይ ያለባችሁ ምንድነው ሲባል ዘራችሁን የሚወስዱ መናፍስቶች እንዲሞቱና እንዲሰበሩ መጸለይ ያለባችሁ። ይህንን ውጤት ደግሞ በዚህ ሰዓቶች ላይ ከጸለያችሁ ታገኙታላችሁ። 100% እርግጠኛ ሆኜ እነግራችኋለሁ። ለምን ሲባል መጽሐፍ ቅዱስ ላይ እግዚአብሔር specific ነገሮችን ያደረገበት ሰዓት ስለሆነ እና ደግሞ ዕብራውያን ወይም ደግሞ Jewish ኦች አይሁዶች የሚያምኑበት የሰዓት አካሄድ ነበር መጽሐፍ ቅዱስ ላይ። So በዛ ሰዓት ላይ የሆኑ ነገሮች ስለሆኑ በህይወታችሁ ላይ እነዚህ ነገሮች ማድረጋችሁን በፍጹም እንዳትረሱ።